በፌዴራልና በክልል የጸጥታ ኃይሎች ጠንካራ እርምጃ ሲወሰድበት ተበታትኖ ንጹሐን ላይ ጥቃት እያደረሰ ያለውን ሸኔን ለማጥፋት የተቀናጀ ስራ እየተሰራ ነው ሲል የኦሮሚያ ክልል ኮሚኒኬሽን ገለጸ። ጠንካራ የህዝብ አደረጃጀትን በማጠናከር በመንግስት የጸጥታ ኃይሎች በተሰራ ኦፕሬሽን የሽብር ቡድኑ ከበፊት ቁመናውና ይዞታው መዳከሙን የክልሉ የመንግስት ኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ በሰጡት መግለጫ አስታውቋል። ነገር ግን አሸባሪው ሸኔ ጠንካራ እርምጃ ሲወሰድበት ንጹሐንን የማጥቃት የተለመደ የጥፋት ድርጊቱን በተለያዩ ቦታዎች ላይ እየፈጸመ ነው ብለዋል። ይህንን የጥፋት ድርጊቱን ለማስቆም በፌዴራልና በክልል የጸጥታ ኃይሎች በተቀናጀ መልኩ የሚወሰደው እርምጃ ተጠናክሮ ቀጥሏል ነው ያሉት።
የፌዴራልና የክልል የጸጥታ መዋቅር አቀናጅተን ዞኖቹን ከዞኖች በማቀናጀት የሽብር ቡድኑ ሲንቀሳቀስበት የነበረ ቀበሌዎችን በማስላቀቅ ላይ እንገኛለን። በዚህም ድል ተገኝቷል ማለት ነው። የሽብር ቡድኑ አሁን ከ3 ወር ከ2 ወር በፊት የነበረበት ቦታ አይደለም ያለው። አብዛኛው ቦታ ተመቷል። አብዛኛው ቦታ ተበትኗል። የተበተነው አካል ግን በየቦታው ችግር መፍጠሩ አይቀርም ማለት ነው። የፖለቲካ ትርፍ ያስገኝልኛል ብሎ ያሰበው አካል ላይ አነጣጥሮ እርምጃ ይወስዳል። በንጹሐን ላይ እርምጃ በሚወስድበት ወቅት አንድ ብሔር ላይ ያነጣጠረ እርምጃ ተወሰደ፣ የክልል መንግስቱ እጅ አለበት ብሎ አክራሪዎች ደግሞ የሚነዙበት አለ ማለት ነው። ይሄ ችግሮችን እያባባሰ ይሄዳል። አንደኛ አንዱን ህዝብ በሌላው ህዝብ ላይ የማነሳሳት ላይ የተጠመዱ ቡድኖች አሉ። ስለዚህ እነዚህ ቡድኖች እየነዙ ካሉት ፕሮፓጋንዳ እንዲቆጠቡ።
በመንግስት መዋቅር ላይ ሆነው አሸባሪውን ሸኔ በመተባበር ህዝብና የመንግስት የጸጥታ ኃይሎች ላይ ጥቃት እንዲደርስ የሚያደርጉት አካላት በህግ ተጠያቂ እየሆኑም ነው ብለዋል።
ሽብርተኛ ቡድኑ ጭራቅ ነው። ትምህርት ቤትን የሚያወድም፣ ጤና ጣቢያዎችን የሚያወድም ነው። የማንም የማይበጅ። ስለዚህ በመዋቅር ውስጥ አለ የሚባለው ሊኖር ይችላል። እሱን ደግሞ በደረስንበት በጣም አጥርተናል ማለት ነው። ለማንም ስለማይበጅ መዋቅሩን ማጥራት ማደራጀት አንደኛው የመንግስት ተግባር ነው፣ እየሰራን ያለ። ብዙዎችን ደግሞ ተጠያቂዎች አድርገናል። ብዙዎች ተጠያቂ ሆኗል። በየእስር ቤቱ ያሉም አሉ ማለት ነው። ስለዚህ ህዝቡንም ያስጠቃ የጸጥታ መዋቅርንም information የሚሰጥ ማንኛውም አካል በመንግስት መዋቅር ውስጥ ያለውን እያጠራን እንገኛለን እንጂ መዋቅሩ ሙሉ 100% ደህና ነው፣ ችግር የለበትም የሚል ሽፋን አንሰጥም ማለት ነው። ስናስተካክል ግን ያለምንም ርኅራሄ ነው። ከህዝባችን ደህንነት ከህዝባችን ሰላም የሚበልጥ ስለሌለ የማይጠየቅ የመንግስት መዋቅር የለም። ስለዚህ በዚህ አተኩረን እየሰራን ነው። ብዙ ውጤቶችን አግኝተናል ማለት ነው። ሌላው ለእናንተ ሚዲያዎችን ማስተላልፈው ነገር አለ። መረጃዎችን አጥርተን በህዝቦች መካከል ቅራኔ የማይፈጥር፣ ጥላቻን የማይፈጥር መረጃዎችን ብቻ ብናስተላልፍ ተገቢነት አለው ብዬ ነው የማምነው።